ስብከት ብቻ አይሁን ብዬ አማረኝ። እንደዚህ አሁን የማቀርበው መልእክት ጉባኤው ድምቅ እንዲል አይደለም። የመጡ ሰዎች በጣም ጥሩ መልእክት ዛሬ ተካፈልን እንዲሉም አይሁን። ብዙ ጊዜ ወደ ሰፊ ነገር የምታወጣው እንደ ነጥብ የጀመረ ነገር ነው። ይህን መልእክት እንደዚህ አበርክተው አልኩ። ለቴሌቪዥኑ ጸለይኩ። እሁድ ዕለት ሲሰማም ይሄ መልእክት የኢትዮጵያን ምድርና ይህን ድምፅ የሚሰሙ ሁሉ ላይ ይህ ነገር እንዲሆን፣ ስለዚህ ከመሰባበክና ለአንድ ፕሮግራም ከተዘጋጀ ስብከት የሚያልፍ እንዲሆን ጸለይኩ። አሁን በጣም እርግጠኛ ነኝ፣ በአምላኬ መንፈስ ታምኜ እናገራለሁ፣ እግዚአብሔር የዚህን ድምፅ ቶን ይጨምረዋል። ፈዘዛችሁ፣ እስቲ አሜን በሉ። ኤፌሶን ምዕራፍ 2 ቁጥር 18። በእርሱ ስራ ሁላችን በአንድ መንፈስ፣ እስቲ በአንድ መንፈስ በሉ። በአንድ መንፈስ አይሰማም። በእርሱ ስራ በአንድ መንፈስ ወደ አብ መግባት አግኝተናል ወይም መግባት አለንና። እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ሕንፃ ሁሉ ይልና እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን፣ hello፣ በምን? Hello፣ ቆይ መልሼ ልያዛችሁ፣ በደንብ የተከተላችሁኝ እንደሆነ ልያዛችሁ እስቲ። ቁጥር 18፣ በእርሱ ስራ ሁላችን በስንት መንፈስ? በስንት መንፈስ ወደ አብ መግባት አለንና ይልና አሁንም ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ልጸልይ። እናመሰግንሃለን ልዑል አምላካችን እግዚአብሔር ሆይ፣ ይሄ ጩኸት የአንድ አጥቢያ ጩኸት፣ እዚህ ያለን ሰዎች ጩኸት ሳይሆን ጩኸትህን መጮህ፣ ፈቃድህን መጮህ፣ የልብህን ምክር መጮህ፣ ይህም ድምፅና ጩኸት በምድሪቷ ስፋት በአብያተ ክርስቲያናት በስምህ ባመኑ ሁሉ ላይ የሚሰማ ድምፅ፣ ይህንን ድምፅ ተከትሎ መንፈስ እንዲመጣ፣ የተራራቀን የሚያቀራርብ፣ ሊጠጋጋ የማይችልን by nature የምታጠጋጋ፣ አንዱ አንዱ ውስጥ ሊገባ የማይችልን አንዱ አንዱ ውስጥ እንዲገባ የሚያደርግ ያ ለህብረታችን የተላከ መንፈስ ከዚህ ሰዓት ጀምሮ ልጅ ነኝና ጸልያለሁ። ይሄ ቃል የሰው እንዳልሆነ እንዲመሰከር፣ ይሄ ቃል የሰው እንዳልሆነ ብቻ ሳይሆን ከዚህ ቃል በኋላ የቃልህ ድምፅ በምድሪቷ ላይ ይሄን ድምፅ በሚሰሙ በዚህ ጉባኤ ላይ እየሄዱ በሚነግሯቸው ቤተሰቦቻቸው ሁሉ ላይ ይሄ መንፈስ እንዲመጣ እለምንሃለሁ። የክፉ ኃይላት ሰው በማስተዋል እንዳይሰማ ዘሩን ሊለቅሙ የተወረወሩ በወፍ የተወከሉ መናፍስቶች ከአየር ላይ የተጠረጉ ይሆኑ።
ያንዣበቡ፣ አእምሮን ለመክፈል፣ ሐሳብን ለመስረቅ፣ ሰው ከልቡ እንዳይሰበሰብ፣ እንዳይሰማ ለማድረግ የሚጥሩ መናፍስቶች በኢየሱስ ስም ጸልያለሁ። ስራቸው ይፍረስ፣ ምክራቸው ይፍረስ፣ ምክራቸው ይፍረስ። ቀን ለይተው፣ ስፍራ ለይተው የሚሰሩ መናፍስቶችን አሁን ጸልያለሁ፣ ክንፋቸው ይመታ። አየሩ የተጠረገ ይሁን፣ ጫና የተነሳ ይሁን፣ የከበደ የቀለለ ይሁን። ማሃዱቫኒ ማሳዶጎ። እስቲ አንድ ጊዜ ይፍረስ በሉ። ይፍረስ። ድገሙ እስቲ። ይፍረስ። ስራው ይፍረስ። ምክሩ ይፍረስ። ስብሰባው ይፍረስ። እናመሰግንሃለን። ክብር በሰማይ በምድር ለአንተ ይሁን፣ በክርስቶስ በኩል አሜን። እጅግ ከገባኝ ነገር አንዱ ልናስታርቃቸው የማንችላቸው መለያየቶች ወይም ልዩነቶች አሉ በዚህ ምድር ላይ። ለምሳሌ ሴት አለ፣ ወንድ አለ። በተፈጥሮ ከተቀበልናቸው ቀይ አለ፣ ጥቁር አለ፣ ወይም ነጭ አለ፣ ጥቁር አለ። በጣም በመስበክ አታቀራርቧቸው። ነጩም ነጭ ነው፣ ቀዩ ጥቁሩም ጥቁር ነው። ጌታ ረድቶት ደግሞ እንደኔ አንዳንዱ ረጅም ነው። ጌታ ረድቷችሁ ደግሞ አንዳንዶቻችሁ አጭር ናችሁ። እንደገና ደግሞ ከተፈጠርን በኋላ ምድር የሰጠችን የተለያየ ቋንቋ ማታስታርቋቸው ብዙ የቋንቋ አይነቶች ደግሞ እንዲሁ ምድር ላይ አሉ። ይሄ ብቻ ደግሞ አይደለም። ጂኦግራፊያዊ አቀማመጣችን ደግሞ እንዲሁ የተለያየ ነው። እኛ አሁን እንደሚታወቀው የምድር ወገብ አካባቢ ነው ያለነው አይደለም? Equator ላይ። ወደ North Pole ጠጋ ያሉ ደግሞ ከመልክዓ ምድሩ የተነሳ ያላቸው ባህል፣ ያላቸው የቆዳ ቀለም፣ እንደገና ቀንና ሌሊቶቻቸው ልክ እንደኛ ሳይሆን አንዳንዴ አጭር ቀኑ፣ ሌሊቱ በጣም ረጅም፣ የዝናብ ጊዜው በጣም ረጅም፣ አጭር፣ እንዲሁ ከመልክዓ ምድራችን አንጻር ደግሞ የተለያየ ነው። ከቀን በኋላ በምናገኛቸው ደግሞ ቤተሰብ በሚሰጠን ground እንደየቤተሰቦቻችን የሀብት መጠን አሁን አሁን ትንሽ መለያየት ሆነ እንጂ በአብዛኛው ኢትዮጵያዊ ተመሳሳይ ነው ከቤተሰብ የወረሰው። አንዱ ምን ልብላ እያለ ሳያስብ ያደገ፣ አንዱ ደግሞ ምን ልብላ እያለ የኖረ ነው። እሱ ብቻ ደግሞ አይደለም። በትምህርት ከቀን በኋላ በምናመጣቸው በምንሰበስባቸው ትምህርቶች ሰው በትምህርት background ይለያያል። አንዱ ምንም ሳይማር፣ ማለቴ academically ይሄ መንግስት ያወጣውን curriculum ተከትሎ ምንም ሳይማር ግን በተፈጥሮ በጣም ደግሞ የተማሩ ሆነው ትምህርት ቤት ደጅ ያልረገጡ አሉ። አንዳንዶች ደግሞ በደንብ በቀለም የዘለቁ አሉ። እና ሰው በዚህም ይለያያል። በአብዛኛው ሰው በምን እንደተመረቀ ማወቅ ከፈለጋችሁ የሞተ ቀን ሲነበብ የህይወት ታሪኩ መስማት ትችላላችሁ። አሁን አሁንማ የወሰደውን ስልጠና ሁሉ ያነባሉ አሉ። ማለት ልዩ ነው የሞተው ሰውዬ ዋዛ እንዳይመስላችሁ በሚል የአንድ ወር ስልጠናን ሁሉ። ይሄ ብቻ ሳይሆን በተለይ ደግሞ የአሮጌው ሰው ተፈጥሮን ስትመለከቱ በብዙ ነገር ራሱን ከሌላው በጣም በመለየት ያምናል። ተመሳሳይ ሱሪ ገዝታችሁ እቤት ገብታችሁ የኔ ከአሜሪካን የተላከው ይላል፣ ወይ ደግሞ እነሱ ዙሪያ ያለውን ነገር በጣም ማዋደድ፣ በተቻለ መጠን ልዩነት ለመፍጠር በጣም ሰው በትኩረት ይሰራል። ይህን አለፍ ስትሉ ምድር ላይማ ከመጣችሁ ምን ሊያግባባ ይችላል? ምድር እንኳን ትንሽ exist ለማድረግ ጥረት የምታደርገው ተመሳሳይ profession ኖች ስለሚሰበሰቡ ነው። ለምሳሌ ሆስፒታል ስብሰባ ካለ የጥበቃ ክፍል ለብቻ፣ የዶክተሮች ለብቻ ነው የሚሰበስቧቸው። ስብሰባው ራሱ የ class ነው። ሰው አንዱ ከአንዱ እንዲቀራረብ የሚያደርግ በጣም በጣም ከባድ መሆኑ እንዳለ ስለሚታወቅ የፖለቲካ አስተሳሰቦች የሚገነቧቸው የትምህርት እውቀቶች ሁሉ አንዳንዱ ሰው የሚማረው የተሻለ ሰውን ለማገልገል ሳይሆን ለመጠሪያም ስሙን ከስሙ በፊት የሚያስገባበት ነው የሚጨንቀው። በእያንዳንዱ ሁኔታ የሚያስታውሳችሁ ምን እንደተማረ በተቻለ መጠን በአብዛኛው ማህበረሰብ የማይጠቀምበትን እንግሊዘኛ በመጠቀም እቺ ምድር የልዩነት ምድር ናት። By the way በምንም ተአምር በዚህ መጠን የተራራቀን ሰው በአጀንዳ ማቀራረብ አይቻልም። እኛ ሀገር ደግሞ ስትመጡ ሌላ በሰላም አርፎ የኖረ ህዝብ ሁሉ አሁን በፖለቲካ ተቀስቅሰው የማንነት ጥያቄ አለን የሚል ማህበረሰብ ያለባት ሀገር ናት። የጉድ ሀገር ናት ኢትዮጵያ። እኛ ማንን የሚሉ አሉ። አሁን ገና እየተፈለገ ማንነታቸው እየተፈለገ። እኔ አንድ ጽሁፍ ላይ ሳነብ እስከ አሁን ሳይንቲስቶች ቆጥሮ ያልጨረሱትን ቦታ ምን ይላል? በውሃ ውስጥ ያሉ ፍጥረታት still ተቆጥሮ ያላለቁ አንደኛ፣ ሁለተኛ የሰው brain እስካሁን ተጠንቶ ያላለቀ፣ ሶስተኛ ደግሞ የህዋውን ነው። ለካ መሬት ላይ ያለ ሰው ገና ተጠንቶ ያላለቀ እስካሁን ድረስ የማንነት ጥያቄ በተቻለ መጠን አንዱ ከአንዱ እንዲለይ የሚቻለውን ሁሉ እየተሰራ እየተኖረ ያለበት ጊዜ ነው። በዚህ ምክንያት ቤተ ክርስቲያንም ሳታቅ በዚህ ህመም ተይዛ የምታቃስትበት ለመለያየት አቤት የምክንያቶቻችን ስፋትና ጥልቀት። በዚህ ምክንያት ሰው by nature ሊስማማ አይችልም። ዛሬ ቁርጣችሁን ልንገራችሁ እንዳይመስላችሁ፣ ፖለቲካውን ተዉት እዛው። እኛ አሁን ያለነው እግዚአብሔር ቤት ነው። እንኳን ሰው ከሰው ተስማምቶ ለመቀጠል ሰው ቀድሞ ያለውን የዛሬ 5 ወር ያለውን አሁን አይደግምም። ያኔ እንደዚህ ብዬ ነበር እንዴ ብሎ ሰው ብቻውን ራሱ ተበታትኗል። እና በሌላ ጊዜ ያለውን አሁን አይደግምም። አይ ያኔ እኔ ይሄን ነገር እኔ አላስተዋልኩም ምናምን ብሎ። ስለዚህ እነዚህን በትምህርት፣ በስብከት፣ በስብሰባ፣ በፖለቲካ አመለካከት ልታቀራርቧቸው አትችሉም። ምንም። ይህንን የሚያውቅ እግዚአብሔር ይህንን ለመመለስ ብቸኛ መድኃኒት እሱ ጋር እንዳለ ያውቃል። ከልቤ ስለማወራ ከልባችሁ እንድትሰሙ እፈልጋለሁ። እስቲ እንቀራረብ ተብሎ በሚያግባቡ አጀንዳዎች መግባባት ሰው የተወሰነ ጊዜ ይችል ይሆናል። ሁል ጊዜ በየሚዲያ እንደሚነግሩን ድርጅቱ በየጊዜው የሚገጥመው የመገንጠል፣ የመከፈል፣ ያለመስማማት ሰው በራሱ ተስማምቶ መዝለቅ አይችልም። Obboleessoo ሰው መስማማት አይችልም። አንድ ተቋም አለች በዚህ ምድር ላይ ቋንቋን መሰረት የማታደርግ፣ ጾታን መሰረት የማታደርግ፣ የትምህርት background ን መሰረት የማታደርግ፣ የትም equator ላይ ሁኑ፣ North Pole ላይ ከቻላችሁ South Pole ላይ ከፈለጋ የትም ቦታ ቢኮን ልዩነት መፍጠር የማይቻልባት ብቸኛ የሰማይ ደጅ። ይህች ደጅ ሴት አለባት፣ ወንድ አለባት፣ የተማረ አለባት፣ ያልተማረ አለባት፣ Equator ላይ ያለ፣ North Pole ላይ ያለ አለባት፣ በጣም የተማረ አለ፣ ያልተማረ ያለባት አንድ ብቸኛ ተቋም፣ ሊያለያዩ በቂ ምክንያቶች እያሉ በእነዚህ ምክንያቶች የማትለያይ፣ በክርስቶስ መንፈስ ግን ተቀባብላ የምትኖር ብቸኛ ተቋም፣ ያችም ተቋም ኢየሱስ የወለዳት፣ በመንፈስ ቅዱስ መውረድ ልደት ያገኘች የክርስቶስ አካል ወይም ቤተ ክርስቲያን ትባላለች። ትንሽ እንበጣበጣለን ዛሬ። የተራራቁ ሰዎች ድንገት ተቃቅፈው ሲዘምሩ የተገኙት መንፈስ የወረደ ጊዜ ነው። ልዩ ልዩ ቋንቋ ያላቸው ሰዎች ድንገት በአንዱ መንፈስ በየሀገሮቻቸው ቋንቋ ሲነገር የተሰማው መንፈስ የወረደ ጊዜ ነው። እኔ አይሁድ ነኝ፣ በፍጹም ከአሕዛብ ጋር ህብረት የለኝም ብሎ መናገር ሲጀምር ቀድሞ መንፈስ ወርዶ የነበረውን የአስተሳሰብ ግድግዳ ያፈረሰበት አሁንም መንፈስ ወርዶ ነው። እስቲ የእግዚአብሔር መንፈስ በሉ እስቲ፣ የእግዚአብሔር መንፈስ። ለምድሬ የሚያስፈልጋት ነገር በጣም ጥልቅ ትምህርትና ጥልቅ ትንታኔ ከሚሰጡ ሰዎች በላይ በዚህ ሰዓት ላይ ያለውን መስመር የሚያጠፋ፣ ልዩነትን ገድሎ ድንገት ሲያስተቃቅፍ የምትገኙበት፣ ሰው ፕሮግራም የማያወጣበት፣ የማያቅድበት፣ የማይሰለጥንበት፣ ከሲመጣ ብቻ የሚሆን፣ ካልመጣ የማይሆን። የምርጫ ጉዳይ፣ የዝንባሌ ጉዳይ አይደለም። ያለዚህ አሁንም ቁርጡን ልንገራችሁ፣ እንደ ቤተ ክርስቲያን ህመም ውስጥ ነን። ድንገት ተቃቅፈን እንድንዘምር ካስፈለገ ስብሰባ ሳይሆን የሚያስፈልገን የእግዚአብሔር መንፈስ። ዞር በሉና ምንም ነህ በሉት። ያለዚህ ምንም ነህ፣ ምንም ነህ። ከኔ ጋር ናችሁ? ሰው ሁሉ ተፈራርቷል። ሰው ሁሉ ጥግ ይዟል። ሰው ሁሉ አስተያየት እየሰጠ ነው። ሰው ሁሉ ስለሚመስለው ነገር እያወራ ነው። ለውጥ የለም። ብዙ ፕሮግራሞች እንዲደረጉ ይታሰብ፣ ለውጥ የለም። ሲጀመር ለውጥን ያለዚህ ማን አስተዋውቆን ነው የፈለግነው? ይህንን መልእክት ዛሬ ጮኻለሁ። ፕሮግራሞቻችን ዛሬ ቢያልቁም እንደዚህ ያለ ፕሮግራሞቻችን፣ የመንፈስ ቅዱስ ፕሮግራም ግን በቤታችን፣ በምድሪቷ ላይ፣ በኢትዮጵያ አብያተ ክርስቲያናት ላይ ዛሬ አምኜ እንደ እግዚአብሔር ሰው እናገራለሁ። ልዩነትን የሚያጠፋ፣ መራራቅን በመቀራረብ በመተቃቀፍ የሚቀይር፣ በእኛ መካከል አይነት እንጂ ልዩነት እንደሌለ የሚያደርግ የእግዚአብሔር መንፈስ እንደገና ወደ ምድራችን ይወርዳል። ወደ ኢትዮጵያ ቤተ ክርስቲያን እንደገና ይወርዳል። ልዩነትን የሚያጠፋ የእንደገና መያያዝን የሚሰጥ መንፈስ። አዱቫኒያስ ኢየሱስ በመስቀል ላይ የሰራውን ያን የመስቀሉን አገልግሎት ሰርቶ ከጨረሰ በኋላ ኃላፊነት የሰጠው ለመንፈስ ቅዱስ ነው። ጥልንም በመስቀሉ ከገደለ በኋላ ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ መስቀል ላይ ስጋውን ከቆረሰ በኋላ ያንን ትልቅ አገልግሎት በሉ አደራችሁም ብሎ ሳይሆን እነሱ ጋር የገባው መንፈስ ቅዱስ በተሰጠው አደራ ምክንያት እንድንጠብቅ እንኳ የተፈለገው ህብረት የማንን ህብረት ነው? Period። ያለ እግዚአብሔር መንፈስ አሁን የታመምነው ሰው ሁሉ ደርቋል፣ ክው ብሏል። ሞራል፣ አቅም፣ መነቃቃት፣ ጸጋ በጣም ከብዙ እየጎደለ እየጎደለ ፕሮግራም ብቻ ሆኗል። አሁን የኢትዮጵያ ቤተክርስቲያን እንደ መታደስ የምትታደስም ከሆነ ለውጥ እንዲመጣም ካስፈለገ አንድ እኛ በመስራት የማንቀይረው ነገር እጃችን ወድቋል። ልንቀይረው አልቻልንም። የምናውቃቸው ሰዎች እየተቀየሩ ነው። የምትወዷቸው ሰዎች በሌላ extreme እየሄዱ ነው። እየተያየን እየተላቀስን አሁን ወዮ የሚያስፈልገን ካልመጣ ምንም ማድረግ ስለማንችል ማለት ነው። እስቲ የእግዚአብሔር መንፈስ በሉ። እስቲ የእግዚአብሔር መንፈስ። እንደሆነ ነገር የሚያደርግህ መንፈስ ሲመጣ ነው። ቅር የሚልህ የሚከብድህ የነበረ ሰው መንፈስ ሲመጣ ድንገት ሄደህ አቅፈኸው ልትገኝ ትችላለህ። የእግዚአብሔር መንፈስ nature ግንብ ማፍረስ፣ ልዩነትን ማጥፋት፣ ድንገት በሱ ቁጥጥር ስትገባ ወንድ መንገደኛን የምታቅፍበት ፍቅር ላይክ ላይ ይሄ በስብከት አይመጣም፣ ሲመጣ እንጂ የሚመጣው። Gentle ብላችሁ አትስሙ፣ ነቃ በሉና አሜን በሉ። ይሄ ገባኝና ስለምሰብከው ነገር ሳይሆን የተጨነቅኩትኝ ስጸልይ ሰሞኑን ጌታ ሆይ እባክህን ሳንሞት እኒ ይሄንን ሳንሄድ እኒ ድንገት ጥቁሩ ከነጩ፣ አጭሩ ከረጅሙ፣ ሴቱ ከወንዱ፣ የተለያየ ቋንቋ የሚናገረው እንደገና፣ ምክንያቱም ዓለም ይህ ነገር ሊኖራት አይችልም። ፖለቲካ ይሄ ሊኖረው አይችልም። ብቸኛ ተቋም ይህ ሊኖራት የተገባ ይችኛውን ቤት የእግዚአብሔር ቤተ ክርስቲያን፣ ከዚህ ቤት ውጪ ይሄ አይሰበክም። ይሄ እውነት ለነሱ ሌላ ነው። ለዚህ ቤት ግን ያለዚህ መንፈስ ሐዋርያት ሥራ ምዕራፍ 10 ላይ አንድ ታሪክ ልንገራችሁና እዚች ጋር ያለችው ሁለት ነጥብ ነግራችሁ እንጸልያለን። በጣም ምን ይገርምሃል በሉኝ እስቲ፣ አንድ ሰው ምን ይገርምሃል በሉኝ። ሐዋርያት ሥራ ምዕራፍ 2 እንደምታውቁት በልዩ ልዩ ቋንቋ ድንገት በአንድም መንፈስ መናገርን ሰጥቷቸው ከተለያየ ሀገር የመጡ እነዛ የቢዝነስ ሰዎች የተለያየ ጉዳይ ገጥሟቸው ወደ ኢየሩሳሌም ብቅ ብለው የነበሩ ሰዎች በየሀገሮቻቸው ቋንቋ ሲናገሩ ሰሙና እንዴ በሀገራችን ቋንቋ እኮ ነው የሚናገሩት ብለው ሲሰሙ እውነት ነው። በሀገሮቻቸው ቋንቋ መጽሐፉ ሲናገር መንፈስም፣ እስቲ መንፈስም በሉ፣ መንፈስ ወረደ ማለት የመጀመሪያ ስራ ልዩነትን ማጥፋት ነው። በጣም ግንብ ካያችሁ መንፈስ ቅዱስ ጠፍቶ ነው። ግንብ ፈርሶ ካያችሁ መንፈስ ቅዱስ ወርዶ ነው። ይሄ መንፈስ አእምሯዊ ከመሆን ያተርፋችኋል። በዚህ በ carnal mind እንዲህ ነው እንዲህ ነው ትንታኔ እየሰጣን ከመኖር ያተርፈናል። የሚገርማችሁ ነገር ከዛ የመንፈስ ቅዱስ መውረድ በኋላ ጴጥሮስ ሰበከ ይላል። እንዴት ነው ብትሉኝ አላውቅም። ጌታ ግን ሰርቶበታል። እንዴት ነው ብትሉኝ አላውቅም። በዚህ ሰው አገልግሎት ጣቢታ ከሞት ተነስታለች። እንዴት ነው ብትሉኝ አላውቅም። ኤንያ የሚባል ሰው ከአልጋ ወይም ከወሰካ ላይ እጁን ይዞ አንስቶታል። እንዴት ነው ብትሉኝ አላውቅም። ሐዋርያ ሥራ ምዕራፍ 8 ፊልጶስ በሰማርያ ካገለገለ በኋላ እነ ጴጥሮስን መጥተው አጽንተዋቸዋል። እግዚአብሔር ሰርቶበታል። የሚገርማችሁ ነገር እየተመላለሰ እያገለገለ ያውም የኢየሩሳሌምን ቤተክርስቲያን ዋና መጋቢ ሆኖ ያገለግል ነበረበት ጴጥሮስ። እነዚህ ሁሉ ሲሆኑበት አይኑ ያያል፣ በእጁም እያለፈ ሲሰራበት አይቷል። ግን አንድ ነገር ላይ አልተቀየረም። እንዲህም ይቻላል ወይ ስል መንፈስ ቅዱስ እስከ ምዕራፍ 10 ነው አለኝ። ምዕራፍ 10 ላይ በነበረ የ6 ሰዓት ጸሎት ጸልዮ ከጨረሰ በኋላ ጎራ ብሎ kitchen ሲመለከት ምሳ አልደረሰም። ስለዚህ ምሳ ሰዓት እስኪደርስ ወደ ሰገነቱ ላይ ወጣ ብሎ እንዲሁ አረፍ ማለት ፈለገና እየራበው ነው። እነሱም ምናልባት kitchen የነበሩ ሴቶቹ እየደረሰ ነው ጴጥሮስ፣ ጠብቅ እያሉት ሳይሆን አይቀርም። እና ለመብላት እያሰበ ወደ ሰገነት ወጣ። ከዛ ተመስጦ መጣበት ይልና እንደራበው ጌታ ያዘው። አንዳንድ ሰው ካልራበው አይሰማም። እንደራበው እግዚአብሔር አንድ ነገር ማድረግ ፈለገ። በዚህ ሰው እውቀት ላይ ያለውን ግድግዳ ማፍረስ፣ በዚህ ታሪክ በኩል ደግሞ አንድን ቤተሰብ በመማረክ በኩል ያን መስራት ፈለገ። የእግዚአብሔር ፕሮግራም ዛሬም በእናንተ ህይወት ላይ ይቀጥላል። አረ በደንብ አሜን በሉ በኢየሱስ ስም። የእግዚአብሔር ፕሮግራም በማታውቁት መንገድ በእናንተ ጀርባም በእናንተም ፊት እንዲሁ ይቀጥላል። አሁንም ምን እያደረገ እንደሆነ እኔ አላውቅም፣ እርሱ ግን ያውቃል። ያ የእግዚአብሔር ፕሮግራም ሆኖ ሲያልቅ ግን እናንተ በዓይናችሁ ታያላችሁ። በኋላ ምንድን ነው የሆነው? አረፍ ብሎ በነበረበት ሰዓት ላይ እንደ ሽልብታ ተመስጦ ይለዋል። አንድ ሌላ ቦታ ላይ እንደ ሽልብታ ያዘው። ወዲያው ይህን ታሪክ መንፈስ ቅዱስ ሲቆጣጠረው ታያላችሁ። ቁጥር 9 ጀምሮ፣ ሐዋርያት ሥራ ምዕራፍ 10 ቁጥር 9። እነርሱም በነገው ሲሄዱ ወደ ከተማይቱ ሲቀርቡ ጴጥሮስ በ6 ሰዓት ያክል ይጸልይ ዘንድ ወደ ጣሪያው ወጣ። ተርቦም ሊበላ ወደደ፣ ሊያዘጋጁለትም ሳለም ተመስጦ መጣበት። ሰማይም ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በሚያየውም አራት እግር ያላቸው ሁሉ አራዊትም በምድርም የሚንቀሳቀሱ የሰማይ ወፎችም፣ ሶስቱም አይነት ማለት ነው፣ ነበሩበት ይልና ሲያይ የሚያመሰኩና ሸኮናቸው ድፍንም፣ የማያመሰኩና ሸኮናቸው ድፍን፣ ሸኮናቸው ክፍት የሆነና የማያመሰኩ አይነት በዘሌዋውያን ምዕራፍ 11 ላይ የተጻፈውን ቃል በውስጡ እንደዚህ የሚል እውቀት ነበረው። እስካሁን ድረስ ይህ ታሪክ እስኪገለጥ እርኩስ የሚለው አለው፣ ቅዱስ የሚለው አለው። በደንብ ስሙኝ በመድኃኒዓለም። ኢየሱስ በማቴዎስ ወንጌል ምዕራፍ 11 አካባቢ ላይ እንዲህ ብሎ ሲሰብክ ነበር። ሰው ወደ ሆዱ የሚገባው አያረክሰውም ከውስጡ የሚወጣው እንጂ ብሎ ፈሪሳውያንን በዚህ ትምህርት ሲታገላቸው ጴጥሮስ ከኋላ ቆሞ ሰምቷል። አልተቀየረም። ለጴጥሮስ አሁንም እርኩስ አለ፣ ቅዱስ አለ፣ የተለየ አለ። አሁንም ደግሞ በጣም የተመረጠ ትውልድ። በጣም ይገርማል። እንዴት እንደሰራበት I don't know። እንዲህ እያሰበ ግን እስከ ምዕራፍ 10 ቀጥሏል። ምዕራፍ 10 ላይ ግን ይሄንን ሰው አስተኝቶ ኢየሱስ ለብቻው ያዘው። የዚህ ሰው መቀየር ብዙ ነገር እንደሚሆን ያውቃል። ዛሬ አላቅም ማንን እንደሚይዝ፣ ግን ከነዚህ ሰዎች ጀርባ ቤተሰብን፣ ማህበረሰብን የሚወክሉ ሰዎች አድርጎ የሚያስነሳቸው ከእናንተ መካከል ይፈጠራሉ። ጴጥሮስ ሆይ ተነስ፣ ተነሳና አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም አለው። ታሪኩን ስለምታውቁት ቀድሞ አይምሯችሁ እየተረከላችሁ እንዳትቸገሩ እግዚአብሔር ይርዳችሁ። አይሆንም አለው። ይሄ ማለት ምን ማለት ነው? እግዚአብሔር አራዊት እያበላው አይደለም፣ ግን የተከለከለ እና የተፈቀደ፣ የተቀደሰና እርኩስ፣ የተወገዘና የተፈቀደለት ሕዝብ የሚባል እንደሌለ በክርስቶስ ሞት፣ በክርስቶስ መምጣት ይህ ነገር እንደፈረሰ ሲሰብክ ሁሉ ጭምር የነበረ ጴጥሮስ ሳይነካ አሁን ኢየሱስ ብቻውን አስተኝቶ ይታገለው ጀመር። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩስ የሚያስጸይፍም ከቶ በልቼ አላውቅምና አለው። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው። እስቲ በሉት፣ እግዚአብሔር ያነጻውን በሉ፣ ሰው አያርክሰው በሉ እስቲ። ይሄ በዚህ ተቃራኒ የምትኖሩ ከሆነ እግዚአብሔር ራሱ ይመጣባችኋል ነው። አንዳች ርኩስ የሚያስጸይፍም ከቶ በልቼ አላውቅምና አለ። ቁጥር 15። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም ሶስተኛ ጊዜ ሆነ። ወዲያውም ዕቃው ወደ ሰማይ ተወሰደ። ከዛ ልክ ሲወሰድ ነቃ ማለት ነው። ሲነቃ የሆነው ልንገራችሁ። ጴጥሮስም ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ፣ እነሆ ቆርኔሌዎስ የላካቸው ሰዎች ስለ ስምዖን ቤት ጠይቀው ወደ ደጅ ቀረቡ። ድምፃቸውንም ከፍ አድርገው ጴጥሮስ የተባለውን ስምዖን በዚህ እንግድነት ተቀምጧልን ብለው ይጠይቁ ነበር። ጴጥሮስም ስለ ራእዩ ሲያወጣ ሲያወርድ ሳለ መንፈስ እንዳትረሱ፣ እነሆ ሶስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔ ልኬያቸዋለሁና ሳትጠራጠር ከእነርሱ ጋር ሂድ። ምን አይነት መሳጭ ታሪክ እንደሆነ! ዋው! ቆርኔሌዎስ ይኖርበት ከነበረው ይህ ጴጥሮስ ከነበረበት ኢዮጴ እስከምትባል ከተማ 48 ኪሎ ሜትር ነው። 48 ኪሎ ሜትር በየብስ ለመሄድ ከነሱ ጋር ተነስተህ ሂድ አለው። ከዛ ይሄ ሰው አሁንም አልተመለሰለትም። እያወጣ እያወረደ ነው። ሲያያቸው ምንድን ናቸው? Hello፣ ምን ናቸው? ሲያያቸው አሕዛብ ናቸው። ቆርኔሌዎስ ራሱ አሕዛብ ነው። ወደ ይሁዲነት ያልገባ ግን አሕዛብ እንደሆነ የይሁዲነትን እምነት ይከተል የነበረ ሰው እንደነበረ መጽሐፉ ይናገራል። ባያቸው ቁጥር እንዴ እነዚህ ሰዎች አሕዛብ ናቸው፣ እኔ ደግሞ አይሁድ ነኝ፣ እኔ የተቀደሰው ነኝ፣ እነዚህ ደግሞ እርኩስ ናቸው፣ እኔ የተቀደሰ ሰው እርኩስ ቤት እንዳይገባ ተብሎ ተጽፏል እያለ ዘሌዋውያን ላይ ያለውን ቃል እያሰላሰለ ትዝ ሲለው መንፈስም ሳትጠራጠር ከነዚህ ሰዎች ጋር አብረህ ምን በል ሂድ። በጣም ይገርማችኋል። የተፈጠረውን ነገር ልንገራችሁና ዛሬ አየር ላይ እናውጃለን። ጴጥሮስም ወደ ሰዎቹ ወርዶ እነሆ የምትፈልጉኝ እኔ ነኝ፣ የመጣችሁበትስ ምክንያት ምንድን ነው አላቸው። እነርሱም ጻድቅ ሰው እግዚአብሔርን የሚፈራ በአይሁድ ሕዝብ ሁሉ የተመሰከረለት የመቶ አለቃ ቆርኔሌዎስ ወደ ቤቱ ያስመጣህ ዘንድ ከአንተም ቃልን ይሰማ ዘንድ ከቅዱስ መልአክ ተረዳ አለው። እርሱም ወደ ውስጥ ጠርቶ እስቲ ቆይ እነዚህ ሰዎች ብሎ ልዩነት አለ ያ ቃል ግን እስቲ ገብታችሁ ተቀመጡ ብሎ ምልክት አሳየ። አሕዛብን ለመቀበል ትንሽ እንግድነት ተቀበላቸው። ቁጥር 24፣ በነጋውም ተነስቶ ከእነርሱ ጋር ወጣ። በኢዮጴም ከነበሩ ወንድሞች አንዳንዶች ከእርሱ ጋር አብረውት ነበሩ። ስድስት የአይሁድ ተወላጅ ግን ደግሞ ጌታ ኢየሱስን አምነው የተቀበሉ ስድስት አማኞች ወይም አገልጋዮች ከጴጥሮስ ጋር አብረው ስድስት ሰዎች ተከትለውት አብረው ሄዱ። ስድስቱም ከጴጥሮስ ጨምሮ ሰባቱም አይሁድ ናቸው። በነገውም ወደ ቂሳርያ ገቡ። ቆርኔሌዎስም ዘመዶቹንና የቅርብ ወዳጆቹን በአንድነት ጠርቶ ይጠባበቃቸው ነበር። ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት። ጴጥሮስም ግን ተነሳ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው። ጥሩ ትህትና ይመስላል። ከእነርሱም ጋር እየተነጋገረ ገባ። ብዙዎችም ተከማችቶ አግኝቶ ወዲያው መጣበት። ሲያያቸው በሙሉ ምኖች ናቸው? Thank you። እንጂ ድንገት አሕዛብ መሃል ገባው እንዲህ ብሎ ጴጥሮስ ግን ተነሳ። ቁጥር 27፣ ብዙዎችም ተከማችቶ አግኝቶ አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለምንድን ነው የሰው ሰውን ሰው ቤት የምትጠሩት? ለካ ሲያገለግል እኔ ለአይሁድ ነው የተጠራሁት ብሎ ሲያስብ ሲያምንም የነበረ ጴጥሮስ በእነሱ ላይ የመጣ ኢየሱስ፣ በእነሱ ላይ የወረደ መንፈስ ከአይሁዳውያን ማህበረሰብ ውጪ እንደማይሄድ እያመነ፣ ራሱን እንደተመረጠ ዘር ሌላውን እንዳልተመረጠ፣ ሌሎቹ ያልተቀደሱ እሱ የተቀደሰ እንደሆነ እያሰበ ያገለግል ነበር። ኢየሱስም ተከትሎ ይህን አመለካከቱን ከላዩ ላይ ሊያፈርስ ይህ ምዕራፍ እንደተጻፈ በአገሬ ላይ አማረኝ ኢየሱስ አንዳንዶቹን እንደዚህ ይውረድባቸው። አስተሳሰባቸው ላይ አያችሁ፣ እያመለከ ሰው church እየመጣ እያገለገለ በውስጡ ልዩነት ሊያስብ ይችላል። እኔ እኛ የሚለው ነገር ኖሮት ሊያገለግል ይችላል። እርግጠኛ የማደርጋችሁ እንዲህ የሚቀጥሉ ሰዎች እስከ ምዕራፍ 10 ነው። ምዕራፍ 11 ሌላ ነገር ይቀጥላል። እንደዚህ አምሮኛል ሀገሬ ላይ አሁን ሌላ ምዕራፍ ይቀጥላል። የነበረውን የሚያስቆም የእግዚአብሔር መንፈስ እንደገና ወደ ኢትዮጵያ ቤተ ክርስቲያን ይወርዳል። ከነ ግድግዳው ቆመ፣ እየተጠየፋቸው ቆመ። እናንተ እንኳን አብሬያችሁ አንድ ቤት አብረን እኮ መብላት አንችልም፣ ታውቃላችሁ፣ እናንተ አህዛብ ናችሁ እያላቸው ነው። እንዴት undermine እንደሚያደርጋቸው አይታችኋል። ጥቅስ ጠቅሶ እናንተ እኮ እንደዚህ ናችሁ፣ እኛ እኮ የተመረጥን ነን። ኦቦሌሶ ይሄን ሁሉ ምዕራፍ ሄዶ ሰውዬ እንደዚህ ማሰብ ብቻ መሰላችሁ እንዴ? በኢየሩሳሌም የነበሩ አማኞችና አገልጋዮች በሙሉ እንደሱ ነበር የሚያስቡት። እነሱ ብቻ እንዳይመስሏችሁ፣ ተከትለውት የገቡት ስድስቱም የሚያስቡት እንደዛ ነበር። በአጭሩ በኢየሩሳሌም የነበሩ ብዙ አገልጋዮች በዚህ የተያዙ ነበሩ። እንዴ ምክንያቱም ምዕራፍ 11 እናንተን ያልተርከውም ታዩታላችሁ። ማን ግባ አለህ ብለው ጠርተው አናግረውታል። እንዴት ገባህ? እንዴት ችለህ ገባ? አረ ለመሆኑ ውስጥ ንገረን ተብሎ ቀርቧል ለንግግር። ከዛስ እነሱም እንደዛ ያስቡ ነበር። የሚገርመኝ አንድ ቃል ትዝ አላቸው። አሃ ብለው እንዴ ስንት ጉድ ስንት ነገር ከሄደ በኋላ ወዳጆች ሆይ ልዩነት ደም ውስጥ ነው የሚገባው። ሩቅ ሄደ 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 ድንገት ትዝ ቢለው ሰው አለ አገሩ። እግዚአብሔር አዲስ season በእናንተ ይጀምራል። ለስብከት እኮ አይደለም፣ እኔ አማኝ ፈልጋለሁ። አሁን የእግዚአብሔር ፕሮግራም በክርስቶስ መስቀል ላይ የሰቀለው እኮ ከሁለቱ ግንቡን አፍርሶ እንዲቀላቀሉ ያደረገ፣ በስጋው ያፈረሰ ጥልን በመስቀል የገደለ እኮ ቤተ ክርስቲያን ያለ ልዩነት አንድ ሆና ሁሉን አቃፊ ሆና ሁሉን ተቀብላ እንድትቀጥል በዚህ ምድር ላይ የተለየች ተቋም። ዞር ልዩነት የለም በሉት። ዞር በሉና ልዩነት የለም። አሁን ይሄ pulpit ሸቀበኝ እንጂ የሆነ ነገር ላሳይ ማለት በህዝቡና በሱ መካከል ያለው ልዩ እሱ በጣም እንትን እያለ እስቲ ስርዓት ያዙ እንጂ እስቲ ተነስ ተነስ ተነስ፣ እኔ ሰው ነኝ፣ ለምንድን ነው የምትሰግደው? ያስነሳበት motive ራሱ ይሄ ነው። እና እሺ ተነሳ። ከተነሳ በኋላ እንዴት ነው እኔን እዚህ ቤት የጠራችሁኛል? እኔ አሁን አታውቁም ምን እንደሆንኩ፣ አይሁድ እንደሆንኩ አታውቁም? የተመረጥኩ ነኝ እኮ እኔ። እኔ እኮ ከእናንተ ሁሉ የምሻል ነኝ እኮ እኔ። እንዴት እዚህ ትጠሩኛላችሁ? እኔ ደግሞ ታውቃላችሁ ብሎ ሕግ ለማስታወስ ጣረ። አብረን እንዳንበላ ግን ልዩነት እንዳለ እንዴ! እንዴት አይነት በስመ አብ መድረክ በእንደዚህ አይነት ሰው ሲያዝ church ምን እንደምትሆን እናንተ ማሰብ ትችላላችሁ። ይሄንን በስብሰባ አታፈርሱትም። እግዚአብሔርም ይሄን ስለሚያውቅ ጴጥሮስን በክርክር አይደለም ያሳመነው። በቃ እኔ አሁን ስድስት ነጥብ ምናምን ላወራችሁ ፈልጌ አይደለም። አሁን አንድ ለድርድር የማይቀርብ ጉዳይ አለ። ልዩነትን ደርምሶ ሊመጣ የተገባ ካልመጣ ልዩነትን በምንም የማታወርዱት ነገር ሆኖ እንደ አለት ቁጥር 28 አይሁዳዊ ሰው ከሌላ ወገን ጋር ምን አይልም ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለእኔ ግን ተመልከቱ ደግሞ ዞር ሲል እግዚአብሔር ማንንም ሰው ርኩስና የሚያስጸይፍ ነው እንዳልል እዚህ ቤት ለመምጣቴ ምክንያት ሞግቶኝ ነው የመጣሁት።
እል ነበር። ርኩስና ቅዱስ። እናንተ ቤት ልመጣ ስል ግን ርኩስና ቅዱስ እንዳልል ሰው እንዳለይ በጌታ በኢየሱስ ስም እግዚአብሔር በእናንተ መገለጥና ላያችሁ ላይ በሚመጣ መንፈስ ልዩነትን የሚያጠፋ ክብር በላያችሁ ላይ ይልቀቅባችሁ። በኢትዮጵያ ቤተ ክርስቲያን ላይ ድንገት ወላይታው ከአፋሩ ተቃቅፎ እንዲዘምር የሚያደርግ፣ ኦሮሞው ከትግሬ፣ ትግሬው ከአማራ አብሮ እንዲተቃቀፍ የሚያደርግ የእግዚአብሔር መንፈስ እንደገና በምድራችን ላይ ይወርዳል። እየተነበይኩ ነው፣ ይወርዳል። እናንተ ታውቃላችሁ። ለእኔ ግን እግዚአብሔር ማንንም ሰው ርኩስና የሚያስጸይፍ ነው እንዳልል አሳየኝ። አሳይቶትም አሁንም አልተሸነፈም። መንፈስ ካልመጣ። ስለዚህም ደግሞ ብትጠሩኝ ሳልከራከር መጣሁ። አሁንም በምን ምክንያት እንዳስመጣችሁኝ ብዬ እጠይቃችኋለሁ አላቸው። ለምንድን ነው የጠራችሁኝ? የተቀየረ ነበር የሚመስለው። ጭራሽ እንደገና ምን ፈልጋችሁ ነው የጠራችሁ? ቆርኔሌዎስ እንዲህ አለው፣ በዚህ ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት፣ የአይሁድ የጸሎት ሰዓት ነው ይሄ እንደምታውቁት። በቤቴ እጸልይ ነበር። እነሆም የሚያንጸባርቅ ልብስ የለበሰ ሰው በፊቴ ቆመና፣ ቆርኔሌዎስ ሆይ፣ በእግዚአብሔር ፊት ጸሎትህ ተሰማ፣ ምጽዋትህም ታሰበ። እንግዲህ ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስጠራ፣ እርሱ በቁርበት ፋቂው በስምዖን ቤት በባህር አጠገብ እንግድነት ተቀምጧል አለኝ። የዚያን ጊዜም ወደ አንተ ላክሁ። አንተም በመጣህበት መንገድ አድርገሃል፣ በመምጣትህ መልካም አድርገሃል። እንግዲህ አንተ ከእግዚአብሔር ዘንድ የታዘዝከውን ሁሉ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት በዚያ አለን። ጨዋነቱ በአንተ ፊት አይደለም ያለው፣ በእግዚአብሔር ፊት። ምን አይነት ጨዋነት ነው ቆርኔሌዎስ ላይ ያለው? ልክ የምትለው ነገር በእግዚአብሔር ፊት ነው ሲለው የተሰጠው ተልእኮ ትዝ አለው። ጴጥሮስ አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያዳላ፣ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። ማስተዋል ምንድን ነው ያስተዋለው? በሰው ፊት ለሰው እንደማያዳላ። እኔ እስካሁን ማስበው ለሰው እንደሚያዳላ ነው። አሁን ግን ያንተን ንግግር ሳይ በእውነት ነካኝ። እግዚአብሔር ወደ እግዚአብሔር ፕሮግራም ተመለሰ። ያ ልጁን የላከበት ፕሮግራም፣ ምድርን ያገኘበት ፕሮግራም፣ በመስቀል ላይ የተሰቀለበት ፕሮግራም፣ እርቃኑን እንዲሰቀል ያደረገውን ፕሮግራም ወደ ጴጥሮስ ማስተዋል ተመለሰ። እግዚአብሔር ወደ ማስተዋል ሕዝብን ይመልስ። ማስተዋሉ ምንድን ነው? ለሰው ፊት እንዳያደላ፣ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልሁ። የሁሉ ጌታ በሚሆን፣ ይሄ ጌታ የማን ነበር? ንገሩኝ እስቲ። በጴጥሮስ እውቀት የአይሁድ ጌታ ነበር። አሁን ግን ሳስተውል ለካ ይሄ ጌታ የሁሉ ጌታ፣ የወንድ የሴቱ፣ የአሕዛብ፣ የአይሁድ ሁሉ ጌታ ነው። በስመ አብ! በመሰረቱ ሰው መቀየር ሲጀምር እንዴት ደስ ይላል። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። በመጀመሪያ ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውንም ነገር እናንተ ታውቃላችሁ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስ የተገዙትንም ሁሉ እየፈወሰ ዞረ። እግዚአብሔር ከእርሱ ጋር ነበረና እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱንም በእንጨት ላይ ሰቅለው ገደሉት። እርሱም እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ። ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን፣ ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ እግዚአብሔር የወሰነውን እርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱም የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ጴጥሮስም ይህን ነገር ገና ሲናገር እንደዚህ ይሁን። ሰብከን እስክንጨርስ የማይጠብቅ መንፈስ መውረድ ይጀምር። እመኑም አትመኑም ከዚህ ውጪ ሌላ መንገድ ያለ እግዚአብሔር መንፈስ። ለምን መሰለ? ብሎኬት ከኔ ይልቅ እንግዲህ አንተ ታውቃለህ፣ ሲገነባ መልካቸውም ቅርጻቸውም ተመሳሳይ ቢሆንም ተገንብተው እንዲህ ወደ ላይ እንዲወጡ አንዱ አንዱ ውስጥ መግባት አለበት አይደል? ሀብትሽ እንደዚህ አይደለም እንዴ? ግንብ እንዴት ነው ይሄ የምታዩት ግንብ አሁን ለስነው ደብቀውብን ነው እንጂ መገንባት ህንፃ ሁሉ በእርሱ ምን እያለ አይውልህ ይሄንን መጋጠም ጾም ጸሎት አያመጣውም። አንድ ያንተን ቋንቋ ከማይናገር ጋር እኮ ነው የምትገጥመው። ባህልህ ባህሉ ካልሆነ ሰው ጋር ግን በፈሰሰው መንፈስ ምክንያት። ቆይ ስለ ቤተ ክርስቲያን ስታስቡ ምንድን ነው ይመጣላችሁ? ይህ የወረደው መንፈስ የሚያመጣው ህንፃ ሆኖ እንዲያድግ እንዲታነጽ አንዱ ከአንዱ ጋር እንዲገባ ያው መንፈስ፣ እስቲ ያው መንፈስ በሉ እስቲ፣ ያው መንፈስ አሕዛብን የነበረውን ይሁዲ ከነበረው ጋር፣ ኢትዮጵያዊውን ከሱዳን ጋር፣ እንትኑን ከእንቱን ጋር የእግዚአብሔር መንፈስ ግንብ አፍራሽ ነው። እሺ ልጨርስና፣ በዚያን ጊዜ ጴጥሮስ መልሶ እንደኛ ደግሞ መንፈስ ቅዱስን ተቀበሉ። በቃ እንግዲህ መንፈስ ቅዱስን ከተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው? በኢየሱስ ክርስቶስም ስም ይጠመቁ ዘንድ አዘዛቸው። ከዚህም በኋላ ጥቂት ቀን እንዲቀመጥ ለመኑት። ይሄ ወሬ ኢየሩሳሌም ተሰማ። ምን የሚል ወሬ? ጴጥሮስ አሕዛብ ቤት ገብቶ በሰበከ ጊዜ መንፈስ እንደኛ ተሞሉ የሚል ይጠራ ተብሎ አቁመውት፣ ለመሆኑ ምን መሆን ፈልገህ ነው? አሕዛብ ቤት ገብተህ ወንጌል ትሰብካለህ? እኛና እነሱ መካከል ሲል ጴጥሮስ ያቀረበው ምክንያት ደስ ይለኛል። ማብራሪያ የለውም። እኔ ገና መናገር ስጀምር ወረደ እሱ። ከዛ እኛ የሆነውን ሆኑ። ይኸው አሁን ድንገት አንድ ሆን፣ አገናኘን፣ ቤቱ አንድ አረገን። የመጣ ያ መንፈስ በመካከል ለይቶ የነበረውን ግንብ ዛሬም ልንገራችሁ፣ ሰውን በመውቀስ አታተርፉትም። አንተም ብትሉት አንተ ራስህ ማነህ ብሎ ነው እንጂ በመውቀስ ሰው አትቀይሩ። የእግዚአብሔር መንፈስ የሰውን አእምሮ የሰውን ልቡና መቆጣጠር ሲጀምር ግን እውነት ልንገራችሁ፣ የምንም አይነት ቋንቋ ተናጋሪ ይሁን በፈሰሰው የእግዚአብሔር መንፈስ አማካኝነት ሰው ከሰው ጋር ሰው ተያይዞ የተማረ ካልተማረው፣ አሕዛብ ከአይሁዱ፣ ጥቁሩ ከነጩ፣ ኢትዮጵያዊው ከአፍሪካዊው፣ አፍሪካዊው ከአውሮፓዊው፣ አውሮፓዊው መያያዝን ሀገሬ ይሄን ብዬ ልጨርስ፣ ልተንብይ በኢትዮጵያ ቤተክርስቲያን ላይ ልናገር፣ በሚመሩ መሪዎች ላይ፣ በሚያገለግሉ ላይ፣ አንድነት ላይ እንስራ እያሉ ለሚታገሉ፣ ትግል ውስጥ ለገቡ የአገሬ አገልጋዮች ልናገር። እነዚህ ሁሉ ቆመው የእግዚአብሔር መንፈስ በምድራችን ላይ እንዲወርድ ተሐድሶን የሚያመጣ ያረጀን ነገር የሚቀይር፣ ከአሮጌ አስተሳሰብ የሚቀይር፣ ባውንደሪን የሚያፈርስ፣ ልዩነትን አጥፍቶ መያያዝን የሚያመጣ ያ የእግዚአብሔር መንፈስ ለሀገሬ ቤተ ክርስቲያን፣ ለኢትዮጵያ ቤተ ክርስቲያን እንደገና ይወርድላታል። ተሐድሶ ይሆናል። መያያዝ ይሆናል። መተቃቀፍ ይሆናል። ሻቱጊኒያሴ ፕሬቮ ሜቮኖ ሰክሪካቱ ዲያናሴ ሬቮኒያሴ። የንግግር ስኪል አይቀይረውም። አሁን ያለውን ጥያቄ ዘዴ፣ ጥበብ፣ በዚህ በዛ ሂድ። ችግሩ አሁን ከሰው ዘዴ አልፏል። ልዩነቱ ከሰው አልፏል። ደከመን እኮ፣ ስለዚህ መስማት ብቻ ደከመን። ደከመን እኮ፣ ሌላ ወሬ ጠፋ፣ ጥሪ ተረሳ፣ ወደ መመሳሰል አጠጋጋን። እዛም ትንታኔ፣ እዚህም ትንታኔ፣ እዛም ወሬ፣ እዚህም ወሬ፣ እዛም ልዩነት፣ እዚህም ልዩነት፣ ልዩነት ጠፋ እኮ። አሁን ይሄ ይጀምራል ብሎኛል የእግዚአብሔር መንፈስ። እንደገና መስመር ይበጃል፣ ልዩነት ይሆናል። መቀላቀልን ይለየውና በቤተ ክርስቲያን መካከል የሚለየውን ሐሳብ ማፍረስ ይጀምራል። እንደ ሰው ጠንካራ ደግሞ እንደ አይሁድ በእውቀቱ የጸና ማንም የለም። የእግዚአብሔር መንፈስ ካልሆነ ስታሰለጥኑት ብትውሉ ሰውን ልትቀይሩት አትችሉም። እስቲ የእግዚአብሔር መንፈስ። ከመገኘት ወዴት እሄዳለሁ? ከህልውና ሳበኝ አስጠጋኝ ከጉያ ስር፣ ዙሪያው ብርድ ነው ፈለክ ሙቀት። ሳበኝ አስጠጋኝ ከጉያ ስር። ምንድን ነው መሰለህ? መንፈስ ልክ ሲወርድ የመስቀሉን ስራ ትኩስ ያደርገዋል። ይህንን ብዬ ልጨርስ። መንፈስ ቅዱስ ልክ በእናንተ ላይ ሲወርድ፣ መንፈስ ከመውረዱ በፊት ኢየሱስ መጥቶ ያፈረሰው ነገር መኖር አለበት። መንፈስም መጥቶ የሚያመላክታችሁ ግንብ እኮ ፈርሷል፣ ልዩነት እኮ ፈርሷል፣ መለያየት እኮ ጠፍቷል፣ በመስቀል ላይ እኮ ስጋ ተሰቅሏል፣ አሮጌው ሰው እኮ ተሰቅሏል ብሎ መንፈስ ቅዱስ መስቀል ላይ የተሰራውን ስራ ሕያው ያደርገውና በዛ በመስቀሉ ስራ እርስ በርሳችን ያንጸናል። ከዛ ሁለት ነገር፣ አንደኛ ወደ አብ መግባትን ይሰጠናል። ኮንፊደንስ ያትምብሃል፣ እርግጠኛ ያደርጋችኋል። ድነሃል፣ ወደ መንግስተ ሰማይ መግባት ትችላለህ ብሎ እርግጠኝነትን ይሰጣችኋል። ሁለተኛው ግን ይህን ብዬ ልጨርስ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ሕንፃ ሁሉ ሄሎ፣ ምን እያለ በመድኃኒዓለም መልሱልኝ ባካችሁ። ዛሬ የጌታ እራት እንወስዳለን። ይሄ የጌታ እራት ሁላችን አንድ እንድናስብ፣ አንድ እንድናወራ ያደርገናል። ስለ አንዱ፣ ስለ አብ ልጅ፣ ስለ ናዝሬቱ ስለ ኢየሱስ ሞትና ትንሣኤውን እንድናስብ፣ ለፍጥረት ሁሉ እንዲህ እንድናወራ፣ ይህ አምላክ ለእኛ የሰጠን እርሱ በመካከላችን እንድንጋጠም። ዋው! መጋጠም። ቢፈልጉም ባይፈልጉም ይህን ህንፃ አቁመውታል። ብሎኬቶቹ ተገጣጥመው። በእርሱ ህንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ ምን ሆናችሁ? ሄሎ፣ አብራችሁ ትሰራላችሁ። መንፈስም መገጣጠምን፣ መያያዝን፣ መቀባበልን፣ መዋደድን፣ ምንም ይሁን ሰውየው ምንም ያስብ፣ መንፈስ ግን እንደዚህ ያደርጋችኋል።
አንድ ነገር አስታውሱ። መንፈስ ሲወርድባችሁ ፍቅር ፍቅር አላላችሁም? ከሰው ጋር አብራችሁ መተቃቀፍ፣ አብሮ መብላት፣ መያያዝ። ዛሬ የጥላቻና የልዩነት ሰባኪ ደጅ ሳይሆኑ ቤተ ክርስቲያንን ወረዋታል። ይሄ መንፈስ ግን ከነሱ በተቃራኒ ይሰራል። ዛሬም ለምድሬ እንዲህ ብዬ እናገራለሁ፣ የእግዚአብሔር መንፈስ ይወርድላታል። ለኢትዮጵያ ቤተ ክርስቲያን ለአሮጌ አስተሳሰቦቻችን አመለካከትን የሚቀይር፣ ልዩነትን የሚያጠፋ የእግዚአብሔር መንፈስ በምድሬ ላይ እንደገና ይወርዳል። ያለዚህ መንፈስ 100 ጊዜ ስለ መቀባበል ብትሰበኩ ልትቀባበሉ አትችሉም። ይሄ መንፈስ ግን መተሳሰርን። ቆመን እንጸልይ።